ያው ተማሪ ነበርኩኝ መጀመሪያ። ኮቪድ ከመጣ በኋላ ነው ትምህርቱ የተቋረጠው። ትምህርቱ ከተቋረጠ በኋላ እኔ ስራ ጀምሬ ነበር። የራሴ በጣም ገቢ የማገኝበት ስራ ጀምሬ ነበር። ስራ ጀምሬ ያው እናቴ ካሁን በፊት የራሷ ስራ ነበራት። ኮቪዱ ምናምኑ ያው አቆመችው። ያው እያረጀች ስለመጣችም አቆመችው ስራው። ቤተሰቦቼ በእኔ ነበር የሚተዳደሩት። እናትና ወንድሜ፣ ታናሽ ወንድሜ እኔ ነበር ማስተዳደራቸው። እየሰራው ምናምን ለእነሱ ነበር እንትን የማደርገው ማለት ነው። በአንድ ቤት ውስጥ የምንኖረው እኔ፣ ታናሽ ወንድሜና እናቴ፣ አያቴ አራት ነን። ያው አጎቶች ያሉ የየራሳቸው ትዳር ምናምን ያላቸው ናቸው። አንደኛው አጎቴን አውጣ ብሎ አስወጥተውታል። ወጣት ነው፣ አስወጥተውታል። እና እኔን እናቴን አስረው፣ እናቴን ካሰሩ በኋላ እናቴ 18 ቀን ሆኗት እግሯ እንደዚህ ያበጠ። ካበጠ በኋላ እኔም ያ በቃ ትፈታለች ብዬ ተስፋ አድርጌ እንትን ብዬ ስለነበር እና ተነስ ብሎ ወንድሜን እየተጫወተ በነበረው የ13 ዓመት ልጅ ወንድሜን ናውጣ ብሎ አስወጡት። ከዛ ማሰልጠኛ ሄጄ የክርስትና ወረቀት ነበረው። የክርስትና ወረቀቱን ይዤ ሄጄ ያው ይሄ ከእድሜ በታች ነው ምናምን ከሳቸዋለሁ ምናምን ስላቸው ይሄ ነገር አንሰማሽም፣ ማንን ነው የምትከሺው ምናምን ብለው እንትን ሲያደርጉ ከዛ በኋላ እኔ በቃ ይሄንን አስወጡትና እኔ እገባለሁ አልኩ። ምክንያቱም ለሱ ነው የምኖረው፣ እኔ ከሱ በስተቀር ማንም የለኝም ብዬ ነው የማስበው። ወንድሜ ትንሽ ነው አይደለም ጥይት ምናምን ሊያቀርቶ ስለ ራሱ ህይወቱ እንኳን አያውቅም። ታናሽ ወንድሜ ገና የ13 ዓመት ልጅ ነው። መስከረም 13 ነው 13 ዓመት የሞላው። የዛን ሰዓት ገና የ12 ዓመት ልጅ ነበር ማለት ነው። ብቻ አስወጥተው ከዛ በኋላ እኔ ገባው። በእኔና በጓደኞቼ ቦታ ሁኜ መናገር የምፈልገው እርግጠኛ ነኝ ማለት ነው። እኔ የኔን አይነት ስሜት ጓደኞቼ አላችሁ እና ማንም ሰው እኔና የኔ ጓደኞች በ100% እርግጠኛ ሆኜ የምነግርህን ነገርም እነሱ እንትን አይደሉም ማለት ወዶ አይደሉም የሚገቡት። ሁላችን የኔ ጓደኞች የነበሩ ሴቶችም ወንዶችም በግዴታ ነው የገባነው። ክተት በተባለበት ሰዓት ከአንድ ቤት አንድ ሰው ይውጣ ምናምን ተብሎ ወጣን። ከኔ ጋር የነበሩት ጓደኞች ሆኖ እዛ የተዋወቅኳቸው ጓደኞቼ በፍጹም እኔ ይህንን ውጊያ አልፈልግም የሚል እንጂ እኔ ወያኔ የሚል ሰው አልነበረም። ከኔ ጓደኞች ጭምር ማለት ነው። ወጣቱ በአብዛኛው የወጣው በግዴታ ነው። በአብዛኛው የወጣው ቤተሰቦችን በመታሰር፣ በአብዛኛው የወጣው በግዴታ ነው። ያውም በግዴታ ሆኖ ሌላው ወጣት ደግሞ ሙዚቃ ባንዶች አሉ አይደለ? ዘፋኞች እነ አበበ አርአያ ምናምን የእነሱ ጓዶች ማለት ነው። እንደ ሰብስቦ እንትን ላይ የሆነ ሙዚቃ ምናምን እያደረጉ ሙዚቃው ላይ በነበሩበት ሌሎቹ ልጆች በሙዚቃው ተነሳስተው የሚሄዱ ልጆች አሉ። ስለምንም ነገር የማያውቁ ከእድሜ በታች ልጆች በሙዚቃ ተነሳስተው የሚሄዱ አሉ። ሌሎቹ ደግሞ ተሳቢ አስመጥተው፣ ተሳቢ አምጥተው ማለት ነው። እነዚህ እንትን ያልሆኑ ልጆች አንስተዋቸው የሚሄዱ ልጆች አሉ። በቃ የሆነ ፍቃደኛ ያልሆኑ ልጆች ማለት ነው። ኑ ምናምን ተብሎ በግዴታ የሚወጡ ልጆች አሉ። ማሰልጠኛ ፊያዬ ይባላል። ፊያዬ ይባላል። ከሐረቆ ጎን ነው ያለው። እና ፊያዬ የሰለጠነው መጀመሪያ ፖለቲካ ነው። ፖለቲካ 3 ቀን ወሬ ምናምን አወሩን። ከወሬ በኋላ ቆይቶ ደግሞ ይሄ tension ማሰር፣ መፍታት፣ መግጠም፣ ክላሽ ማለት ነው። ሌላ ስልጠና የወሰድነው ስልጠና የለም። የወታደራዊ ሰልፍ ምናምን የሚባለው ነገር የለም። ከማሰልጠኛ ከወጣን ቀን ጀምሮ ግን ያው ወደዚህ ወደ አማራ ክልል መጣን። አማራ ክልል ምግብ የለንም የሚባለው ቀን ስለሚበዛ ያው ወጣቱ ዘርፎ ያመጣል። በተዘረፈው ወይም ደግሞ ከተማ ላይ ስንገባ ገዝተን እንበላለን፣ ወይም ደግሞ ከተማ ላይ ገብተን ሰው ከሌለበት ይዘን ገብተን ምናምን እንበላለን ማለት ነው። ያው በተለይ አማራ ክልል ከገባን ጀምሮ ለሆዳችን አንድም ቀን ዳቦ ይመጣል። መጥቶ ያ ዳቦ ደግሞ ከዛ ተጋግሮ ስለሚመጣ የሚበላው ሰው የለም፣ ይበላሻል፣ ይታመማል ሰው። እና እየበላን የነበረው በቃ ከዛው ነው። በቃ ከህብረተሰቡ ምናምን አለ አይደለ?
ከህብረተሰቡ ወጣቱ ሂዶ ያመጣል። ህብረተሰቡ ስለሚፈራ ምንም ነገር አይናገርም። ወጣቱ ሂዶ ያመጣል። ያመጣውን ነገር አብረን እንበላለን ማለት ነው። አሁን የኔ ጓደኞች ሂዶ ያመጣሉ። አምጥተው ያው አብረን እንበላለን ተካፍለን። አንድ ነገር ማለት እፈልጋለሁ። የሆነ ውስጤ እስካሁን እየተመላለሰ ውስጤን አላስተኛ ያለኝን ነገር፣ የአማራ ህዝብ እባክህን በእኔ ቦታና በጓደኞቼ ቦታ ሁኜ ይቅርታ ልጠይቅህ፣ ይቅር እንድትለን እለምንሃለሁ። አማራ ክልል ላይ የተፈጸመው ነገር ቢኖር ንብረታቸውንና ከብታቸውን ከመዝረፍ ሌላ ቀርቶ እስከ መገደልም ድረስ ደርሷል። ጀዋሃ የምትባል ከተማ ላይ ትንሽዬ ነገር ናት ያች ቦታ ማለት ነው። እዛ ሚሊሻዎች አገኘንና ሚሊሻዎች ካገኘን በኋላ እነዛ ሚሊሻዎች ሚሊቴሪ የለበሱም ነበሩ፣ ሲቪል የለበሱም ነበሩ። አላስቡበትም ማለት ነው። ውጊያው በውጊያ የተጎዱትን ተጎድቶ ማለት ነው። እነሱ እንትን ሬሳ ምናምን የኛን ሬሳ እና የኛን የተመታ ሰው እንዲሸከሙ አደረጓቸው። ከዛ እዚህ የነበረው ሰው ሲቪል ተዋግቶ ሲቪል ለብሶ ስለተዋጋ ኑ ምናምን ብሎ ሰብስቦ ከሴት ልጅ በስተቀር እዚህ ያለው ወንድ ትንሽ ይሁን ትልቅ ቢያንስ እስከ 16፣ 17 ዓመት ላይ በላይ ያለው ግደሉት ምናምን ተባለ። ከዛ በታች ያለ ህፃን አላገኘንም እኛ ወንድ ልጅ ማለት ነው፣ ታዝሎ ምናምን ካልሆነ በስተቀር። እሺ ምናምን አለ ሰራዊት፣ ምንም ማድረግ አይችልም። ከዛ በየቤቱ እየገቡ ብዙ ነው የገደሉት፣ ከ20 ምናምን በላይ ማለት ነው። በየቤቱ እየገቡ ማለት ነው። ከዛ ወጣ ብሎ ደግሞ 11 ሰው እንደሰበሰቡና ተኙ አላቸው። ተኙ። ልክ እንደተኙ በጣም የሚዘገንን፣ እኔ የዛን ሰዓት ነው እኔ በጣም የዘገነነኝ። ረሸኗቸው እዛ ቦታ ማለት ነው። እዛ አይኔ እያየ እንደዚህ እንደዚህ እንትን ብለው ረሸኗቸው። የረሸናቸው ደግሞ አባሉን አረሽን ምናምን ተብሎ እንዴ ነው እኔ ፊት ለፊቴ ምናምን እያለ በነበረበት ሰዓት ሻለቃው ወድራያ ነው የረሸናቸው። ሻለቃው ማለት ነው፣ የኛ ሻለቃ የነበረው እሱ ነው እንደዚህ አስተኝቶ የረሸናቸው። እና በዛ ምክንያት እኔ ይቅርታ፣ ይሄ ይቅር ማለት ይቅር የሚባል ጥፋት እንዳልሆነ አውቃለሁ። ግን በእኔ በኩል በጣም ይቅርታ ብዬ ይቅርታ እጠይቃለሁ። የሚያሳምኑን የትግራይ ህዝብን ለመጨረስ ነው ወደዚህ የሚመጡት። በተለይ ደግሞ በአሁኑ ከወጡ በኋላ ተመልሰው ከገቡ አይደለም እዚህ ሲወጡ የጭላ ላይ ምናምን በጣም እንትን ስላሳየናቸው፣ ኃይላችን ጉልበታችን ስላሳየናቸው፣ ብዙ ሰራዊት ስላለቀባቸው በአሁኑ ሰዓት ወደዚህ ተመልሰው ከመጡ አይደለም ሰውን ሳርን ለራሱ አቃጥሎ ነው ትተዋት የሚሄዱ አሉ። ሳርን ለራሱ አያስቀሩም፣ ያቃጥሉታል አሉ። እናም ያው እነሱ ከመምጣታቸው በፊት ኃይላችንን እንትን አድርገን እንውጡ፣ ቤተሰቦቻችሁ እንዳይገደል ምናምን። ይሄ ግን ውሸት መሆኑ ማንኛውም ወጣት ያውቃል። ማንኛውም ወጣት፣ ምክንያቱም መግደል ቢፈልግ ኖሮ መጀመሪያ መጥቶ በነበረበት ሰዓት መግደል ይችል ነበር። እና የዛን ሰዓት ማንም ወጣት አያምንም። ግን እኔ አላምንም፣ እኔ ከማንም ጋር መጣላት አልፈልግም፣ እኔ ፖለቲካ ውስጥ መግባት አልፈልግም ብለህ ወደ ቤት መሄድ አትችልም። ወይም ትገደላለህ፣ ወይም ዝም ብለህ ከእነሱ ጋር ታስረህ ትንከራተታለህ። ታስረህ እየተንከራተትክ ደግሞ ውጊያ ላይ አይተውህም። ወደፊት የሚያስገቡህ አንተ ነው። እርዳታ የሚመጣው እርዳታ ሰራዊቱ ቢያንስ ቢበላ ቢበላ 30፣ 35% ነው ቢበላ ማለት ነው። ምክንያቱም ያን ያህል ሰራዊት የለም በአሁኑ ሰዓት። እናም ያ 70% ወይም ደግሞ በቃ እሺ 60% እንበለውና ያ 60% የት ነው የሚያደርጉት? እኔ ግራ ይገባኛል። ለህዝቡ አንድም ቀን፣ አንድም ቀን ከዛች እህል የሚገባውን ያህል እኔ አያለሁ። በቀን እስከ 300 መኪና የቆጠርኩበት ሰዓት አለ። አንድም ቀን ግን እርዳታ ተሰጥቶት አያውቅም ያ ህዝብ። አንድ ሴት ነበረች ጎረቤታችን ማለት ነው። እና በጣም ሀብታም ነበረች ከአሁን በፊት። ከዛም ያው ሀብት ደግሞ በስራ ምናምን ነው የምታገኘው። እሷ ደግሞ ያው እየተንቀሳቀሰች ከሀገር ለሀገር ንግድ ነበር የምትሰራው። እናም የነበራትን ግማሽ ምናምን አምጪ ለልጆችሽ ለሰራዊት ምናምን እየተባለ ሰው ያለውን ነገር ለነሱ ሰጥቶ ሰጥቶ ጨርሷል። እና ያን መሆኑን ሳያንስ ደግሞ ልጆቿን የምታበላቸው ነገር አጣች። ለምና እንዳትበላ ደግሞ ለምነህ እንኳን አታገኝም ትግራይ ክልል በአሁኑ ሰዓት። እና የዛን ሰዓት ለራሷ እንትን አደረገችው ማለት ነው።
ልጆቹ 4-5 ቀን ሳይበሉ ሲቆዩ ልጆቼ ተርቦ ከማያቸው ብላ ራሷን ታንቃ ሞተች። በረሃብ ብዙ ሰው ተፈናቅሎ መጥተዋል ወደ መቀሌ፣ ከመቀሌም ወደ ሌላ ሀገር ተፈናቅሎ የሄደ ሰው አለ። እናም ይሄ እየሆነ ያለው የትግራይ ህዝብ እየተሰቃየ ያለው በአሸባሪ ቡድን ነው ብዬ ነው የማስበው። እኔ የሴቶች ጉዳይ ሆኜ በጣም ያመመኝ ሰዓት ቢኖር፣ ወደዚህ እጄ እንድሰጥ ያነሳሳኝ ነገር ቢኖር ያንን ነገር ነው። ሴቶቻችን በጣም በአሁኑ ሰዓት በጣም በአስከፊ ሁኔታ ላይ ናቸው ያሉት። በብዛት ማህፀናቸው የተበላሹ ሴቶች ናቸው እኛ ጋር ያሉት። በብዛት ማህፀናቸው የተጎዳ፣ መውለድ አትችይም እስከመባል ድረስ የደረሱ ሴቶች ናቸው እኛ ጋር ያሉት። ምክንያቱም በእነሱ ምክንያት ነው። እስከነ ብዙ በሽታቸው ከነሱ ጋር እንትን እያሉ ማለት ነው። አንድ ሴት ለምሳሌ አንድ ሴት፣ አንድ ቆንጆ ሴት ምናምን ዛሬ ሰልጥና ወደዛ ስትመጣ እኛ ጋር ትምጣ ይላሉ፣ ስታፍ ላይ ማለት ነው። ለምን ምናምን ብለህ ስትጠይቃቸው ደግሞ ትምጣ በቃ ትምጣ ምናምን ብሎ ምንም ማድረግ ምንም ማምጣት አትችልም። ለጊዜው እኔ የሴቶች ጉዳይ ተብዬ ተመልምዬ ቁጭ ብያለሁ። ለነሱ ግን ማመጣ መፍትሄ የለም። ምክንያቱም ህጉ እነሱ ናቸው፣ ማንም ህግ የለም ሌላ። ከዛ ሴቶችን ከፈለጉ ሰየው፣ ካልፈለጉ በግዴታ ማለት ነው ይደፍሯቸዋል። ክፍለ ጦሮቹ፣ ክፍለ ጦር ጋር ስለነበር ከክፍለ ጦር በታች ነው የምነግርህ ይሄንን። ክፍለ ጦሮቹ፣ ሻለቃ ስታፍ ላይ ያሉትን ሁሉም ሴቶች ይደፈራሉ። እዛ ላይ ያሉ ሳይወዱ በግዴታ ብዙ ሴቶች የተደፈሩብን ሴቶች አሉ። ይህንን ያወቅኩበት ምክንያት የሴቶች ጉዳይ ስለነበር ሁሉም ሴት መጥቶ እኔ ጋር ያማርራሉ። ምን አድርገን ነው፣ እንዴት ነው ምናምን ብሎ እኔ ጋር ይመጣሉ። እኔ ደግሞ ወደ ኮር የሴቶች ጉዳይ ሳስተላልፍ ያቺ የሴቶች ጉዳይ ደግሞ ምንም ማድረግ አትችልም። እዛ ጋርም እንደዛ ነው የሚሰራው። እናም በብዛት በጣም ብዙ ሴቶች የተደፈሩ ሴቶች አሉ። በክፍለ ጦር መሪዎች እዛ ባሉት በቃ በአመራሮቹ ማለት ነው። ክፍለ ጦር መሪዎች አሉ፣ ኮር መሪዎች አሉ። ሁሉም እንደዛ ነው የሚያደርጉት። አምና ከዚህ ተመልሰን በሄድንበት ሰዓት ማለት ነው መሆኒ ከተማ ላይ የተደረገውን ነገር ልንገርህ፣ የተፈጸመውን ግፍ አይደለም የአማራ ክልል ህዝብ ላይ ቀርቶ መሆኒ የተፈጸመውን ግፍ ልንገርህ። ኢየሩስ የምትባል በጣም የምወዳት ጓደኛዬ ነበረች። የኮረም ልጅ ናት ልጅቷ ማለት ነው። ከዛ እሷና ባሏ አንድ ቤት ላይ ይሰራሉ። አንድ ቤት ላይ እየሰሩ በነበሩበት ሰዓት እስከነ ክላሻቸው ገቡ። እኔም የዛን ሰዓት ተመልሼ ምናምን መጥቼ ከእሷ ጋር እየተጫወትኩኝ ቆይቼ ሌሎች ጓደኞችም ስለነበሩኝ እዛው አብረን እንትን እያልን ቆይተን ልጅቷ ይከራከራታል። ተከራክሯት ከኔ ጋር ነው የምታድሪው፣ እኔ ባል አለኝ። ልጅቷ ፍቅረኛ አላት የራሷ ማለት ነው። ሁለቱ ሰርቶ ብዙ ነገር እያሰቡ የነበሩ ልጆች ናቸው፣ ህፃኖች ናቸው። ወንድየው የ27 ዓመት ልጅ ነው፣ እሷ 20 አልሞላትም ገና ናት፣ የኔ ባች ናት። ከዛ እንደዚህ በሰደፍ ምናምን ሲመታት ልብ ድካም ነበራት፣ ወደቀች ልጅቷ። ከዛ ያንም ሳያንስ ደግሞ አቀባበለና እዛው አፈነዳት ልጅቷ። ለምንድን ነው ምናምን ሲባል በንጋታው ሲጠየቅ ከኔ ጋር እደሪ ስላት አላድርም አለች። ከዛ 2 ወር ሳይቆይ ልጁ ተፈታ ማለት ነው። ተፈታ። አሁንም እዛ እንደፈለገ ሴቶች ላይ ሴቶችን በጥፊ ይመታል፣ እንደፈለገ እንትን ያደርጋል። ልጁ ደግሞ አባል አይደለም፣ አመራር ነው፣ ሻለቃ ነበር። ያ የእሱ ጓደኛ ሻለቃ የነበረው ደግሞ ሜሪ የምትባል ልጅ ነበረች። እኔ ያወቅኳት አንድ ቀን ነው። ያስተዋወቀችኝም ሟቿ ኢየሩስ የሞተችው ጓደኛዬ ናት። ሜሪ ትባላለች ተዋወቂያት ምናምን ብላ አስተዋወቀኝ። በሌላ ጊዜ እኔ አዲ ጉደም እዛ ቆይተን ስለነበረ የኛ አሃዱ እዛ ቆይቻለሁ የተወሰነ ጊዜ እና አብረን ቆይተን ምናምን ስራ እየሰራች ነበር ልጅቷ። ከዛ በግዴታ ይዟት ገባ ወደ ሆቴል ማለት ነው። እኔ አልነበርኩ። ይዟት እንደገባ ጓደኞቿ ነበሩ ነገሩኝ። ይዟት ገባና ጠዋት ላይ እኔ ያዝኩት አልጋና እሷ የያዘችው አልጋ እንደዚህና እንደዚህ ነው። ልጅቷ እየጮኸች ነው እንዳልወጣ እኔ ሴት ልጅ ነኝ ፈራው። ከዛ በኋላ ማናት ምናምን እያልኩኝ አድሬ በንጋታው አያታለሁ እዛ ተገድላ አደረች። ማን የገደላት? ልጅየው ደግሞ በንጋታው መጣና እኔ ነኝ የገደልኳት ምናምን ብሎ በኩራት መናገር ጀመረ። ሻለቃ ነው። እና የዛን ሰዓት ምን አድርጋ ነው ምናምን ሲባል ይሄንን እጇ ቆርጧታል። ስትከራከረው ሳንጃ ወጣና እንደዚህ ቆረጣት። ከዛ በኋላ አፈንድቷት አደረ ማለት ነው ልጅቷ መሆኒ ከተማ ላይ። ከደፈራት በኋላ ደፍሮ ራቆቷን አውጥቶ ፀጉሯን በታትኖ ፊቷ ተቦጫጭሮ እዚህ ጋር የቢላ እንትን እዚህ እንትን ተቆርጣ ምናምን እዛ ተኝታ ነው ያገኘኋት። መጀመሪያ ገባው ጮህኩኝ። ከዛ ሰው መጣ ረዳኝ።
ያው ተሰባስበን ልጅቷን ቀበርናት ማለት ነው። እና ይህን ያለው የትግራይ ሴቶች በጣም እየተጎዳ ነው፣ በጣም ማለት ነው። ጓደኞቼ፣ እኔ ብዙ ጓደኞቼን አጥቻለሁ። ፓራላይዝ የሆኑ ጓደኞቼ ያሉ፣ እግራቸውን የተቆረጡ ጓደኞቼ ያሉ፣ ያንን ሳያንስ እንኳን እነሱን ስልትና ስልጠና ለማስወሰድ ይጥራሉ። እኔ በጣም ትልቅ ነኝ በነገራችን ላይ። ከእድሜ በታች ያሉ የኛ ብጾት ማለት ነው፣ ትናንሾች ልጆች አሉ። በተለይ እነሱ ደግሞ ሲያለቅሱ ስታያቸው ታዝናለህ። 13 እስከ 80 ያሉት ለውጊያ የተሰለፉ አባ ኃይለ ሥላሴ የሚባሉ ነበሩ እኛ ጋር፣ 79 ዓመቴ ነው አሉ። እናም የወጡት አንደኛው ልጃቸው ወጣ፣ እስካሁን ድምፁ የለም። አንደኛው የድሮ ነበር የነበረው ደግሞ የድሮ ልዩ ኃይል ነበር፣ እስካሁን ድምፁ የለም እሱም። ከዛ ሌሎች አንድ ሴት ልጅ ነበረች ቤታቸው፣ ወይም እሷ እናስወጣባቸዋለን ወይም ደግሞ ራስዎ ይውጡ ምናምን ሲባሉ ራሳቸው ወጡ ሰውየው። ቁስለኞች የመቀሌ ልጆች የሆኑ ልጆች፣ የመቀሌ ልጆች የነበሩ ማለት ነው። መቀሌ ላይ እንትን አይሉ፣ አይታከሙም። በብዛት ወጣ ብሎ ነው የሚታከሙት። ቤተሰቦቻቸው እዛም ደብዳቤ አይልኩላቸው ምን አይሏቸው፣ እዛ እንዳሉ አውቀውም እንኳን ቤተሰቦቻቸው ምግብ ይዘው ሊሄዱ ሲሉ አትሄዱም ይባላል። እሺ ተመተዋል፣ እግራቸው ተቆርጧል፣ ልጆቻችን ስጡንና እኛ እግራቸውን እንዲጸና እናርግ፣ ፍየልን በግ ማርደን እናብላቸው፣ ካመጣን አስመጥተን ምናምን ብለው አይ አይሆንም ተባሉ። እዛ ገብተው ደግሞ ደረቅ ዳቦ ነው የሚበሉት። ያቺ ዳቦ እንኳን ተገኘች አልተገኘች፣ እኛ ሰራዊት እንገባለን አንዳንዴ እና ያቺ ዳቦ እንኳን አያገኟትም በብዛት ማለት ነው። እና እዛ ያለ ቁስለኛ በብዛት አንደኛ ነገር ሐኪም ለነሱ የሚበቃ ሐኪም የለም። ሁለተኛ ነገር ጓንት እንኳን እያጠቡ ነበር ሲጠቀሙ የቆዩት ማለት ነው። ጓንት እንኳን እያጠቡ ነበር ሲጠቀሙ የቆዩት። እኔ አይደር ላይ ሄጄ ያየሁትን ነገር ነው የምነግረው። ከተማ ላይ በቃ ከተማው ላይ የምታየው ሕክምናን ጨርሰ፣ ሕክምናው ሳይጨርስ ገና ሕክምናን ጨርሳል ምናምን ብላ አስወጥቶ ማለት ነው። አስወጥቶ ሜዳ ላይ ጥለውት እንደዚህ በክራንች ምናምን፣ ክራንች እንኳን በስነ ስርዓት ክራንች አይሰጡት። ዱላ ምናምን ይዞ እንደዚህ አንዴ እየወደቀ አንዴ እየተነሳ አስፋልት ላይ እያንዣበበ ነው የምታገኘው ማለት ነው። እየዞረ ምናምን ነው የምታገኘው። ሌላኛው እግሩ ተቆርጦ ካንሰር ተቀይሮበት ብዙ የሚንከራተት ሰው ነው እዛ የምታገኘው። ትግራይ ክልል ሲጀመር ትግራይ ክልል ጤነኛ ሰው አታገኝም። ትላልቆቹ እቤት የቀሩት አንዳንድ ካልሆኑ በስተቀር ጤነኛ ሰው አታገኝም እዛ። ዝም ብሎ ስታፍ ላይ ነበረው ምናምን አንዳንድ ሰራዊት ላይ እንኳን አንዳንድ ካልሆነ በስተቀር ጤነኛ ሰው አታገኝም። ውጊያ ላይ የሚገባው ለራሱ በጣም የተጎዳ፣ በእግሩ ቆሞ ቢሄድም እንኳን ውስጣዊ የተመታውን አካል ከእግር መቆረጥ በላይ ጉዳት ያላቸውን ሰዎች ነው እየገቡ እያስከተቱ እግራቸውን የተቆረጠ የሚገቡ አሉ። እናም ይሄን ነው እየተደረገ ያለው። መቀሌ ላይ የሞላ ቁስለኛ ብቻ ነው። እዛ ሄደህ ጤነኛ ሰው አታገኝም ጭራሽ ማለት ነው። ጭራሽ እዛ ሄደህ ጤነኛ ሰው አይገኝም። ሁሉም የምታገኘው ዱላ ይዞ፣ ሁሉም የምታገኘው ክራንች ይዞ ነው የምታገኘው እዛን ሰዓት ማለት ነው። እና መቀሌ ያለው ሁኔታ በጣም ያሳዝናል። በመጀመሪያ ሰዓት አንድ ሁለት ሶስት ማርገዝ ሲጀምሩ እቤታቸው ላኪያቸው ተብሎ ነበር። ከዛ ማንም ሰው ከጠየቃችሁ በግዴታ አይደለም ወደን ነው በሉ ምናምን ብለው ደግሞ ያስገድዷቸዋል። ካልበለዚያ ክፉ ነገር እናደርጋቸዋለን ምናምን በሚለው ማለት ነው። ስማችን ይዋረዳል፣ ወያኔ እንደዚህ ናቸው እንባላለን ምናምን ብለው እንትን ያደርጓቸዋል ሴቶቹ። ከዛም ሴቶቹ ደግሞ ያንን ነገር እንዳያወሩ እኔን ብቻ ነው የሚያወሩኝ። ነቢያት የሆነ ነገር አድርጊን እያለቀሱ ነቢያት የሆነ ነገር በይን ምናምን የሚሉት እኔን ነው። እና ወደ ውጊያ እንትን ምሽግ የሚጠብቁት እነሱ ናቸው። ውጊያ ላይ የሚገቡት እነሱ ናቸው። አርግዘው የ3 የ4 ወር እርጉዝ ሆኖ አንዷ ጭራሽ 7 ወር ሞልቷታል። ቢሌን ትባላለች። አሁን ካለችም እጅሽን ስጪ ማለት ፈልጋለሁ። ቢሌን ትባላለች። የ7 ወር እርጉዝ ናት። እሷም ገብታለች ወደ ውጊያ። ሲጀመር አመራር ናቸው የሚያስረግዟቸው። ይሄ እንትን አድርጌ ያልተናገርኩት ያው የታወቀ ነው ብዬ ስላሰብኩ ነው። በብዛት የሚደፍሯቸው አመራር ብቻ ናቸው። አመራር ብቻ ናቸው።
እዛ ያለች ሴት ልጅ በጣም ታሳዝናለች። አንዳንድ ራሳቸውን በጣም እንትን ያደረጉ ሴቶች ካልሆኑ በስተቀር እያንዳንዱ army ላይ፣ እያንዳንዱ ቦታ ላይ ማለት ነው፣ ብዙ ሴቶች በኤችአይቪ የተለከሙ ሴቶች ናቸው። ብዙ ሴቶች ማህፀናቸው ላይ ቁስል የወጣባቸው ሴቶች ብቻ ናቸው የሞሉት እዛ ቦታ ላይ። ይሄም ደግሞ የሚሆነው በአመራሮቹ ምክንያት ነው።